በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው።
ከ1400 ዓመታት በፊት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እስልምና መስበክ ሲጀምሩ አረቦች እሳቸውን አለመውደድ ጀመሩ። የእሳቸውም ጠላት ሆኑ። እሳቸውን ለመግደል ሞክረው ነገር ግን በእያንዳንዱ ጊዜ አልተሳካላቸውም ነበር። በሚያውቁት መንገድ ሁሉ እሳቸውን ለማንቋሸሽ ሞከሩ፣ አሴሩም። ከእነዚህ ሴረኞች መካከል ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ላይ ቆሻሻ በመጣል የታወቀች አንድ አሮጊት ነበረች። ይህን እርኩስ ሴራዋን በመጠቀም ውዱ ነቢያችንን ማስቆጣት እንደምትችል አስባ ነበር። በየቀኑ በውዱ ነቢያችን ሰለላሁ ዐለይሂ ወሰለም ላይ ቆሻሻ መጣል ጀመረች። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በየቀኑ በቤታቸው ሲያልፉ የቆሻሻ መጣያውን በላያቸው ላይ ትደፋ ነበር። እናም ምንም የቁጣም ሆነ የመበሳጨት ምልክት ሳያሳዩ በጸጥታ ያልፉ ነበር። ይህ የዕለት ተዕለት እንቅስቃሴዋ ሆነ። አንድ ቀን ነቢዩ ሰለላሁ ዐለይሂ ወሰለም በቤታቸው ሲያልፉ ግን ቆሻሻ የሚጥል ሰው አልነበረም። ይህ ጉዳይ ነቢዩ ሰለላሁ ዐለይሂ ወሰለም ላይ ጥያቄ ፈጥሮባቸው ስለነበረ የአሮጊቷን ጎረቤቶች ስለ ደህንነቷ ጠየቁ። አሮጊቷ ሴትዮ በጠና መታመሟንና በአልጋዋ ላይ መገደቧን ተነገራቸው። ውዱ ነቢዩ ሰለላሁ ዐለይሂ ወሰለም ይህንን በሰሙ ጊዜ በሯን አንኳኩተው በእሷ ፈቃድ ወደ ቤቷ ገቡ። ሴትየዋ አልጋ ላይ ተኝታ ነበር። ነገር ግን አቅመቢስ በመሆኗ ራሷን መከላከል ስለማትችል እሷን ለመጉዳት እንደመጡ እዚያ እንደነበረች አሰበች። ነገር ግን ነቢዩ ሰለላሁ ዐለይሂ ወሰለም እሷን ለመበቀል እንዳልነበረ አረጋግጠውላት እሷን ለማየትና የጤንነት ሁኔታዋን ለመከታተል እንደሆነ አስረዷት። በፍቅር ድምፅ ምን እንደምትፈልግ ጠየቋት። ፍርሃቷን ሁሉ ረስታ ጥቂት ውሃ ጠየቀች። ጥማቷን እንድታስታግስ በደግነት በእቃ ውስጥ ጥቂት ውሃ በመስጠት ለጤንነቷ ዱዓ አደረጉ። ይህ ቀደም ሲል በእሳቸው ላይ በጣም ጨካኝ በመሆኗ በጣም የጥፋተኝነት ስሜት እንዲሰማት አደረጋት። እናም ለእርሷ መጥፎ ባህሪ ይቅርታ ጠየቀች። ዳግመኛ በእግሯ እስክትቆም ድረስ ይቅር ብሎ እሷን ለማጽናናት፣ ለእሷ ለመጸለይ፣ ለእሷ ዱዓ ለማድረግ በየቀኑ ወደ ቤቷ ይመላለሱ ነበር። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ማንም ሰው ቢታመም አንድ ሙስሊም ሊጎበኘውና እርዳታው አስፈላጊ ከሆነ ሊረዳቸው እንደሚገባ የአላህ ትእዛዝ እንደሚያዝ አስተምረዋል። አዛውንቷ በዚህ የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ደግነትና ፍቅር እጅግ ተደነቁ። በሙሐመድ ታላቅነት ምሳሌ እርሱ በእውነት የአላህ ነቢይና እስልምና እውነተኛ ሃይማኖት መሆኑን ተረዳች። እስልምናን በአንድ ጊዜ ተቀበለች። ውድ አድማጮቻችን የዛሬው ፕሮግራም ይሄን ይመስል ነበር። በሰማነው መንሰራ አላህ ያድርገን። በተመሳሳይ ፕሮግራም እስከምንገናኝ የአራህማን ሰላም ከእናንተ ጋር ይሁን።